ሁላችንም ይመለከተናል። እዚህ ሜዳ ላይ ከዙሁር እስከ አስር ብቻ ከ20 ሺህ በላይ ሙስሊሞች የተገደሉበት እጅግ አሰቃቂ ታሪክ አለና
ይችን ጀግና እናት አለማድነቅ አይቻልም።
እኔ ቤቱ ሽራፊ መንገድ ለመስጊድና እንሞታለን። እናት አባቶቻችን ወንድሞቻችን ሄደዋል እኮ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም አስደንጋጭ ዜናዎች እየተሰሙ ነው። እነዚህ ክስተቶች ሁላችንም ሊያስተምሩ ስለሚችል
ከሬሳ ላይ ወርቅ የሰረቀው ነርስ በዚህ ሰዓት አነጋጋሪ ሆኗል። የጅማ ሆስፒታል ነርስ የሆነው ዮናታን ደምሴ።
መረጋጋት፣ ቀስ ማለትን ነው የሚመለከተው። መቸኮል የሸይጣን ስራ ነው ይላል።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا፣ السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለው ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ ኢንሻአላህ። እነዚህን ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ፣ ነባር ቻናል ቀም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። የተወደዱ የተመረጡ የምንማማርበት እንዲሁም ደግሞ በጣም የሚያሳዝኑ ነገራቶችም አሉ። እነሱ እንመለከታለን። ቀጥታ ወደ ቪዲዮ አለፍኩላችሁ። በዚህ ዘመን ማንም ማመን እንዳለብን እኔ እንጃ ወላሂ።
ከሬሳ ላይ ወርቅ የሰረቀው ነርስ በዚህ ሰዓት አነጋጋሪ ሆኗል። የጅማ ሆስፒታል ነርስ የሆነው ዮናታን ደምሴ በቀን 4 11ኛ ወር 2017 ዓ.ም. አሚና ዳውድ የተባለች ታካሚ ከነበረች ላይ እርዳታ የሚሰጥ በማስመሰል 8 ግራም የሚመዝን የአንገት ወርቅ እንግዲህ አውልቆ እንደወሰደባት ነው የተገለጸው። የሟች ቤተሰብ ሬሳውን ወስዶ ሲመለከት የአንገት ሀብሏ የለም እንደሌለ ያውቃሉ። ለፖሊስ በማመልከታቸው በተደረገ ምርመራ መሰረት ተከሳሽ ወርቁን በመውሰዱ በ50 ሺህ ብር መሸጡም እንግዲህ እንዳመነ ተገልጿል። የጅማ ከተማ ፍርድ ቤትም በተከሳሽ ላይ የ1 ዓመት ከ2 ወር ቅጣት እንዳስተላለፈበት ተሰምቷል። በዚህ ጉዳይ እናንተስ ምን ትላላችሁ?
ሬሳ ላይ ያጅማ ወርቅ፣ ምን አይነት ዘመን ላይ ነው ያለ ነው? እዚህ ደረጃ ደርሰናል። ሀገር መጨረሻ የሆነ በቃ የኛ ሀገር አንዳንድ ሰዎች እነዚህ ናቸው ብዙዎችን ንጹሐን ዶክተሮችን፣ ለሰው የሚያስቡ ለሰው የሚጨነቁ ዶክተሮችን የሚያሰድቡት ማለት ነው። አስተግፊሩላህ ላዚም፣ በጣም ያሳፍር። እናንተ ምን ትላላችሁ? እንደዚህ አይነት መቀጣጫ ካልሆነ የ1 ዓመት ከምናምን ሲያንሰው ነው። የሌባ መጨረሻ ይህ ነው። ምክንያቱም ማምለጫ የለውም። እውነት ተደብቃ የምትቀር ነገር አይደለችም፣ ይፋ ትሆናለች። ይፋ ሆኖ እንደሰረቀም አምኗል። የሚያሳፍር ነው። በዚህ ጉዳይ እናንተ ምን ትላላችሁ? ይህችን ጀግና እናት አለማድነቅ አይቻልም። እንዲሁም ደግሞ ማህበረሰቡን ጭምር በዚህ መልኩ ወጥቶ እየታገለ ነው። ምንድነው የተፈጠረው? ቦሮ ሜዳ ላይ ከዚህም በፊት የተፈጸመውን ግፍ ታውቃላችሁ።
ቆይ አንዴ፣ ሁላችሁም ይህን ቪዲዮ እንዳታሳልፉት። የኢትዮጵያ ሙስሊሞች ሁላችንም ይመለከተናል። እዚህ ሜዳ ላይ ከዙሁር እስከ አስር ብቻ ከ20 ሺህ በላይ ሙስሊሞች የተገደሉበት እጅግ አሰቃቂ ታሪክ አለና እዚህ ሜዳ ላይ በትላንትናው ዕለት የተፈጠረውን ነገር ላሳያችሁ። ቪዲዮን ሁላችንም ተመልክተነው እንመለስ።
ከተባለ ውሰዱት። እኔ ቤቱ ሽራፊ መንገድ ለመስጊድና እንሞታለን። እናት አባቶቻችን ወንድሞቻችን ሄደዋል እኮ፣ ሁሉ በየተራ ሁኖ ነው እንጂ እንዴት በመንገድ አጠገብ ላለ እንዴት ለመስጊድ አሄራ ቤቱ ግንብ አይገነባም ወይ? የእኔም ቤት ውሰዱት፣ ወላሂ ውሰዱት።
ይህንን ቦታ ሁላችሁም ታውቁታላችሁ ብዬ ተስፋ አደርጋለሁ። የኢትዮጵያ ሙስሊሞች በዛ ጭቁኑ ጊዜ ላይ ሙስሊም ስለመሆኑ ብቻ፣ ላኢላሃ ኢለላህ ስላሉ ብቻ ከዙሁር እስከ አስር ከ20 ሺህ በላይ ሙስሊሞች የተጨፈጨፉበት ቦታ ነው። ታዲያ ያ ሁሉ ሬሳ የወደቀበት፣ በነዛ አባቶቻችን ደም ላይ የቆመበት ቦታ ላይ መስጊድ ለመገንባት እየተደረገ ባለው ርብርብ ላይ በትላንትናው ዕለት የዛ አካባቢ ሙስሊም ጠሎች መስጊዱን አጥር ለማፍረስ ሞክረው ነበረ። ታዲያ የአካባቢው ሙስሊሞች አዛን ተብሎ ተረባርበው ተክቢራ እያሉ እነዛን የሙስሊም ጠላቶችን አባረው እዚህ ጋር የምትመለከቱት ቪዲዮ ላይ ያለው ክስተት የተፈጠረው በትላንትናው ዕለት ነው። ታዲያ እቺ በቪዲዮ ላይ ያያችኋት ጀግና እናት አጥር አይደለም ደም የተገበረበት ቦታ ነው። ቤቴንም መውሰድ ትችላላችሁ። የአባቶቻችን ደም አሁንም ቢሆን አልደረቀም፣ መስጊዳችንን ግን አናስነካም ሲሉ ይታያል። የዚህ አካባቢ ሙስሊሞች በተደጋጋሚ ትንኮሳ ይፈጸምባቸዋል። ነገር ግን በጀግንነት ዲናችንን አናስነካም፣ የአባታችን ደም ላይ ነው የቆምነው ብለው እያስከበሩ ይገኛል። የኢትዮጵያ ሙስሊም ሆናችሁ ሁሉ ይመለከተናል፣ ትኩረት ያስፈልጋቸዋልና ሁላችሁም አበረታቷቸው። Comment ኡን በተክቢር አሸብርቁት። በደንብ share፣ copy link፣ repost እያደረጉ አዳርሱ ከድርጊታቸው እንዲቆጠቡ ዘንድ።
ማሻአላህ፣ እችን እናት አለማድነቅ አይቻልም። እንግዲህ የአባቶቻችን ደም እስካሁንም አልደረቀም። በመስጂዶቻችን አንደራደርም፣ የኔንም ቤት ቢሆኑ ይውሰዱ ስትል ነበር። በዛ ደረጃ እንግዲህ የአካባቢው ማህበረሰብ ወጥቶ እንግዲህ መስጂዱን እንዲሁም ደግሞ ወጥቶ እያስከበረ የአካባቢው ማህበረሰብ ሙስሊሙ ማለት ነው እንግዲህ እንደዚህ አይነት በደል የሚፈጽሙትን አባረው መብታቸውን እያስከበሩ ያለበት ሁኔታ ነው በአካባቢውና እንዲሁም ደግሞ በዙ በአዲስ አበባ ራሱ በተለይ ሰሞነኛ ከመስጊድ ፈረሳ ጋር በተለይ እየተያዘ ያለበት ሁኔታ ነው። ይሄ ነገር እልባት ቢሰጠው ባይ ነን። ስለዚህ ሁሌም ድምፅ ልንሆናቸው ይገባል። ከዚህ ጋር ተያይዞ ቦታ ያሉ ሙስሊሞች እንግዲህ ጉዳይ ሊያሳስበን ይገባል የሚል አንድ መልእክት።
የሙስሊም ጉዳይ የማያሳስበው ሰው ከኛ አይደለም። የሙስሊም ጉዳይ በምስራቅ ያለው ሊያሳስበን ይገባል። በምዕራብ ያለው ሊያሳስበን ይገባል። እንኳን ዙሪያችን ያለው የሆነ ተጽዕኖ ልናሳድርበት የሚገባ ቀርቶ ማለት ነው። ኢዘን አዩሃ አልአሒባ፣ ሁሌ ወቃሽ ዳር ቁጭ ብሎ አልቃሽ መሆን የለብንም።
ዓለም ላይ ላሉ ወንድሞቻችን፣ ዓለም ላይ ላሉ ሙስሊሞች ልንጨነቅና ጉዳያቸው ሊያሳስበን ይገባል። ስለዚህ በዛ በኩል እየተፈጸመ ያለውን ነገር ሁላችንም ልንቃወም ይገባል። ለሚመለከተው አካል ደግሞ እልባት ቢሰጠው ባይኔ ማለት ነው። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ። እጅግ የሚያሳዝንና አስደንጋጭ ነገር ተፈጥሯል። ምንድን ነው የተፈጠረው? በጋራ እንመልከት።
ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም አስደንጋጭ ዜናዎች እየተሰሙ ነው። እነዚህ ክስተቶች ሁላችንም ሊያስተምሩ ስለሚችል በደንብ share፣ copy link፣ repost በማድረግ ለሁሉም አዳርሱት። ዓለማችን ላይ ሀያላን በሚባሉ ሀገራት በአሜሪካ፣ በሩሲያ፣ በጃፓንና በተለያዩ ሀገራቶች ከባድ የሆነ የመሬት መንቀጥቀጥና የሱናሚ ከባድ አደጋ እየተከሰተ መሆኑን የዓለም ትላልቅ የዜና አውታሮች እየዘገቡ ይገኛሉ። እንደዚህ አይነት አደጋዎችና ጦርነቶች ሲበዙ የዓለም ፍጻሜ የቅያማ ቀን መቃረቡን የሚያሳይ ምልክት ነውና ሁላችንም ወደ አላህ እንመለስ። Comment ላይ ሁላችንም ይህ ቪዲዮ ከደረሰን ዱዓ እንደራረግ። ዱዓ የምታደርጉ ሰዎችን ሁላችንም follow እናደርጋችኋለን። ከአደጋውም ንጹሐንን አላህ ይጠብቅ፣ የእኛንም መጨረሻ ያሳምርልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላሁመ አሚን ያ ረበል ዓለሚን። ኢንሻአላህ ከአደጋው ንጹሐኖችን አላህ ይጠብቃቸው፣ እንዲሁም ደግሞ የእኛን መጨረሻ አላህ ያሳምርልን። ወንድሜ እንዳለው ማለት ነው ከባባድ አደጋዎች እየተከሰቱ ያለበትን ሁኔታ ነው። በትላንትናው ዕለት ከባድ አደጋ ነው። ወደ 8 ነጥብ ነው 9 ነጥብ አካባቢ የመሬት መንቀጥቀጥ ተከስቷል። በሀገራችን ራሱ በአፋር ክልል 5 ነጥብ አካባቢ ነው ሲንቀጠቀጥ የነበረው ማለት ነው። ይሄ በጣም በከፍተኛው ነበር ሲንቀጠቀጥ የነበረው። እሱን ተከትሎ ደግሞ ከባድ ማዕበል ሌሎች ሀገራቶችንም ሩሲያንም ጭምር አሜሪካንም ጭምር ያጠቃል እየተባለ የተለያዩ ዜናዎች እየወጡ ነው። አስደንጋጭ ዜናዎች ማለት ነው። ይህ ደግሞ የመጨረሻው አኪሩ ዘመን የሚያሳይበትና አንዱ የቂያማ ምልክት ነው ብዬ አስባለሁ። ለማንኛውም አላህ ከእንደዚህ አይነት ክፉ አደጋ፣ ድንገተኛ አደጋ ይጠብቀን ለማለት እወዳለሁ። እጅግ የሚያሳዝን ነገር ነው። በዚህ ጉዳይ ላይ እናንተ ምን ትላላችሁ? ሁላችንም ጊዜው ሳይረፍድ ወደ አላህ እንመለስ ለማለት እወዳለሁ።
መረጋጋት፣ ቀስ ማለትን ነው የሚመለከተው። መቸኮል የሸይጣን ስራ ነው ይላል። አልዓጀለቱ ምን ሸይጣን ወተአኒ ምን አራሕማን። ጥድፊያ ከሰይጣን ነው፣ መረጋጋት ደግሞ ከአላህ ነው። ለዚህ ብሎ አላህ ሰማያትና ምድርን 6 ቀን ውስጥ ነው የፈጠረው። ከሱ ቁድራ አንጻር 6 ቀን አያስፈልገውም። ኩን ብሎ ነው የሚያስገኘው። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። ቢፈልግ ሰማያትና ምድርን የሚያህል በሚሊየን ቢሊየን የሚቆጠር እኛ በማናውቀው መልኩ ዝም ብሎ ኩን ብሎ መፍጠር ይችላል። የእሱ ችሎታ ገደብ ስለሌለው ግን ስራ ላይ መረጋጋትን ሊያስተምረን 6 ቀን ፈጠረ ይላሉ ዑለማዎች። የምንሰራው ነገር ላይ ችኩልነት ካለ ጥራት አይኖርም፣ መበላሸት ይኖራል። አብዛኛው አደጋ የሚከሰተው ከመቸኮል ነው። እንግዲህ የመኪናም አደጋ ምሳሌ እናምጣና ወይ ገጪው ወይ ተገጪው ተቸኩለዋል እንጂ ሁሉም ሚዛኑን ጠብቆ ተረጋግቶ የሚነዳ ቢሆን ኖሮ ይህ አይሆንም ነበር።
ልጆቻችን ጋር ስንኖር አንዱ አደብ ያጣል፣ ባለቤትህ አደብ ታጣለች፣ ሰው ናትና ተነስቶ ተናዶ ያልሆነ አመታት መጥቶ አካለ ስንኩል አይነ ስውር የሚያደርጋል። ሌላ ቀርቶ ነቢያችን ሰለላሁ ዐለይሂ ወሰለም ዋሕይ ሲመጣ እንዳይጠፋኝ ብለው ቸኩለው ከስር ከስር ሲያነቡ ولا تعجل بالقرآن من قبل أن يقضى إليك وحيه وقل رب زدني علما፣ በቁርአኑ አትጣደፍ ዋሕዩ ተጠናቆ ሳይነገረህ በፊት፣ ይልቁንስ ጌታ የእውቀት ጨምረኝ ብለህ ተናገር አለ። لا تحرك به لسانك لتعجل به፣ ምላስህን አታንቀሳቅስ ለመጣደፍ ብለህ፣ ረጋ ብለህ አዳምጥ። ከልብህ እንዳይጠፋ አንተ ቀልብ ውስጥ መጠበቁ የእኛ ኃላፊነት ነው። إن علينا جمعه وقرآنه አለ። ስለዚህ የምንሰራውን ነገር ለኸይር መቻኮል ማለት እየሮጡ መሄድ መክነፍ ማለት አይደለም። ቅድሚያ ለኸይር መስጠት ማለት ነው። ለዚህ ብሎ አላህ ስብሓነሁ ወተዓላ وسارعوا إلى مغفرة من ربكم سابقوا إلى مغفرة من ربكم፣ ከጌታቸው ወደሆነ ምህረት ገስግሱ፣ ተሽቀዳደሙ፣ ፍጠኑ እያለ ነቢያችን ሰለላሁ ዐለይሂ ወሰለም ግን ሶላት ስትሄዱ አሉ فأتوها وأنتم تسعون تمشون ولا تأتوها وأنتم تسعون፣ እየሄዳችሁ ረጋ ብላችሁ ሂዱ እንጂ እየሮጣችሁ አትሂዱ። መረጋጋት ያስፈልገዋልና ማለት ነው። እዛም ቁመህ እኮ መጥደፍ የለብህም። መንገዱም ረጋ ብለህ መፍጠን ማለት በቂ ጊዜ መድበህ መሄድ እንጂ ጫፍ ላይ ከደረሰ በኋላ አጓጉል ሩጫ መሮጥ ማለት አይደለም። የትኛውም የህይወት ዘርፋችን ላይ መቸኮል ጎጂ ነው። አሸጁ አብዱልቀይስ የሚባል አንድ ሰሓቢ ከባሕረይን አካባቢ ወገኖቹን እየመራ መጣ። ነቢዩን ናፍቀዋል ሰለላሁ ዐለይሂ ወሰለም። መዲና ነው የመጣው። ቶሎ ለማግኘት ስለሚፈልጉ ሌሎቹ ሰሓቦች አብረውት የመጡት ቶሎ ቶሎ ብለው እቃቸውን እንኳን በደንብ ከግመሎቻቸው ላይ ሳያራግፉ መስጂድ ገቡ ረሱልን ለማግኘት። መሪው ግን ቀስ ብሎ ግመሉን አራግፎ እቃውን አውርዶ ቆይቶ መጣ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? إن فيك خصلتين አሉት። አንተ ላይ ሁለት ጥሩ ባህሪዎች አሉ አሉ። መልካም ነገር ሲያዩ ማበረታታት፣ ሽልማት መስጠት የረሱል ሱናቸው ነው። ሁለት መልካም ነገሮች አሉ አሉት። አልሕልመ ወልአናተ፣ ታጋሽነትና መረጋጋት አይባሃለውና እነዚህ ጥሩ ባህሪዎች ናቸው አሉት። እንግዲህ መርጠውም አሁን እንግዲህ እሱም ረሱልን ለማግኘት ነው ባህሬን ከሚባል ሀገር በረሃ አቋርጦ የመጣው፣ ሌሎቹም እንደዚሁ። ግን ግመሎቹም ደክመዋል። ወገባቸው ላይ ሸክም ተሸክመው ሊወርድላቸው ሊያርፉ ይገባል። ቸኩሎ መሄድ የሚያመጣው ለውጥ የለም። ረጋ ብሎ መሄድ ነበርና ይህን አስተማረ። በምትሰሩት ነገር ሁሉ አትቸኩሉ። ችግርም ሲያጋጥማችሁ ረጋ ብላችሁ አጢኑ። ደስታም ሲያጋጥማችሁ ከመጠን በላይ ፍንድቅ ብላችሁ እንትን አትበሉ፣ ረጋ ብላችሁ እዩት። ሁሉ ነገራችን ላይ፣ ትዳራችን ላይ፣ ንግዳችን ላይ ዒልም ስንፈልግ ረጋ ብለን፣ እንግዲህ የረጋ ቅቤ ይወጣዋል ይላል የኛ ሀገር ሰው። ወተት ካልረጋ ቅቤ አይወጣውም ለማለት ነው። የጅብ ትኩል ቀንድ ይነክሳል ይላሉ። የሚጠቅመው ስጋው ሆኖ እያለ ያው መቸኮል ያለ አግባብ የሆነ ቦታ ላይ ሊያቆምህ ይችላልና እስቲ በህይወታችን ውስጥ መረጋጋትን እንልመድ፣ መታገስን እንልመድ፣ ሁኔታዎችን በሰከነ መንፈስ ማጤንን፣ አስተዋይነትን እንለማመድ። ግልፍተኝነት ይቅርብን። ሐታ ዳዕዋ ላይ በጣም መረጋጋት ያስፈልጋል። አንድ ሙንከር ያየ ሰው ያንን ሙንከር ለማስወገድ ብሎ የሚወራጨውና የሚያጣው አደብ የበለጠ ሌላ ሙንከር ሊያመጣ ይችላል። ዝንብ ለማንሳት ዱላ መሰንዘር እቃ ያሰብራል ማለት ነው በሌላ አባባል። ስለዚህ ዝንብ ለማንሳት ቀስ ብለህ እሽ ብትላት ትሄዳለች። ዱላ ካወረርክባት ግን ዝንቧ ታመልጣለች፣ እቃ ትሰብርና በኋላ ትጸጸታለህ ማለት ነው። ከመቸኮል የምናገኘው ነገር የለም። ከመረጋጋት ብዙ ጥቅም ስለምናገኝ ህይወታችን የተረጋጋ እንዲሆን እናድርግ። አላህን መዘከር ስናበዛ ቀልባችን ይረጋል። አላ ቢዚክሪላህ ተጥመኢኑ ልቁሉብ አለ አላህ ሱብሓነሁ ወተዓላ። አላህን በማስታወስ ልቦች ይረጋጋሉ ብሏል። ዚክር እናብዛ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።